በመጀመሪያ የመቅደሱ በር ይዘጋና በጥቁር መንጦላዕት ይጋረዳል።
የቤተ መቅደስ አገልግሎት ከዚያ ላይ ተቋረጠ ማለት ነው።
እነዚህ የመጾር መስቀሎችስ በቀኝና በግራ የሚቆሙበት ምን መልእክትን ለማስተላለፍ ይሆን?
እነዚህ ብቻ አይደሉም። የቤተ መቅደሱ ንዋያት በአጠቃላይ ከግምጃ ቤቱ ወጥተው በአምደ ወርቁ ዙሪያ ምን ይላሉ? ይቀመጣሉ። ማንን ማዕከል አድርገው? ስዕለ ስቅለቱን የጌታችን ኢየሱስ ክርስቶስን ስዕለ ስቅለት ማዕከል አድርገው ዙሪያውን ይቀመጣሉ። የመካከለኛው መስቀል ምንም ጥያቄ የለውም፣ የጌታችን የኢየሱስ ክርስቶስ መስቀል ነው።
እንደ ሁልጊዜው ጽናዎቹ በእጅ ተይዘው ሳይሆን በጧፍ ወይ ደግሞ በቄጤማ እዛው ገመዱ ላይ እንደተንጠለጠሉ በታሰረው ጧፍ ወይም ቄጤማ ነው ተይዘው የሚወዛወዙትና
ራቅ ብለው መያዛቸው በእጃቸው አለመንካታቸው ደግሞ ምንን ያመለክታል ከተባለ በስጋው መከራ ማጽናት እንጂ በመለኮቱ መከራ ማጽናት የማይቻላቸው መሆኑን ለመግለጽ ነው።
በመቅደሱ ስለሚከናወኑ ስርዓቶች እናውራና በመጀመሪያ የመቅደሱ በር ይዘጋና በጥቁር መንጦላዕት ይጋረዳል። የመቅደሱ በር መዘጋቱ ወይ ደግሞ እንዳይከፈት መደረጉ ምንን በማሰብ ነው? ሲቀጥል ደግሞ የመቅደሱ በር ጥቁር መንጦላዕት ነው የሚሸፈነው፣ በጥቁር መጋረጃ ይሸፈናል እና የመጋረጃው ጥቁር የመሆኑ ሚስጥርስ ምንድን ነው?
የመቅደሱ በር መዘጋቱ የብሉይ ኪዳን መቅደስ አገልግሎት መቋረጡን የሚያመለክተው ጠቅለል ባለ መልኩ የበሩ የቤተ መቅደሱ በር ይዘጋል። ሲዘጋ ምን ማለቱ ነው? መቼም ከተዘጋ አይገባበትም፣ አይወጣበትም። ውጭ ያለውም አይገባም፣ ውስጥ ያለውም አይወጣም። ያ ማለት ምን ማለት ነው ማለት ነው? የብሉይ ኪዳኑ የቤተ መቅደስ አገልግሎት ከዚያ ላይ ተቋረጠ ማለት ነው። ጥቁር መንጦላዕት ይሸፈናል። ያ ጥቁር መንጦላዕት መሸፈኑ ምንድን ነው ከተባለ በዚያን ቀን ቀኑ ጨልሟል። ቀኑ ጨልሟል። መቼ? በዕለተ ዓርብ ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በተሰቀለበት ጊዜ ቀኑ ከሶስት ተከፋፍሏል። ከጧት አንስቶ እስከ 6 ሰዓት ድረስ ቀን ነው፣ ብርሃን ሆኗል። ጌታችን ኢየሱስ ክርስቶስ ከተሰቀለባት ደቂቃ ጀምሮ እስከ 9 ሰዓት ደግሞ ከመስቀሉ እስከሚወርድ ድረስ ደግሞ ምን ሆኗል ማለት ነው? ጨለማ ሆኗል። ጨለማ ሆኗል። ከ9 ሰዓት ጀምሮ እስከ 11 ሰዓት ባለው ደግሞ ብርሃን ሆኗል።
እያያችሁት ያላችሁት ታብሪ ቲዩብ ነው። Subscribe፣ like፣ share ማድረግ እንዳትረሱ። አብራችሁን ቆዩ። በዕለተ ዓርብ ካህናቱና ምዕመኑ በሚሰግዱበት ቦታ ላይ የጌታችን የመድኃኒታችን የኢየሱስ ክርስቶስ የስቅለት ስዕል የሚያሳይ በጨርቅ ይሰራና ከመቅደሱ በር በፊት ለፊት ይቀመጣል ማለት ነው። በዚህ ጊዜ የጌታችን የስቅለት ምስል ከሁልጊዜው በተለየ የሚጨሰው ከርቤ ነው። ለምንድን ነው በዚህ ወቅት ከርቤ ማጨሱ ያለው ሃይማኖታዊ አንደምታ ምንድን ነው? እንደ ሁልጊዜው ለምንድን ነው ዕጣን የማይጨስበት?
መልካም። ከርቤ ልዩ ምስጢር አለው። ልዩ ምስጢር አለው። ጌታችን መድኃኒታችን ኢየሱስ ክርስቶስ በተወለደበት ዕለት የመጡ ሶስት ነገስታት አሉ። ሶስት ነገስታት እነዚህም ሰብአ ሰገል በመባል ይታወቃሉ። ከሩቅ ምስራቅ የመጡ ወይንም ከፋርስ ከባቢሎን የመጡ ናቸው። እና እነዚያ ነገስታት ሲመጡ ይዘውት የመጡት ወርቅና ዕጣን ከርቤ ነበር ይዘውት የመጡ። በልዩ ሁኔታ ይዘው መጥተዋል። እነዚህ ወርቅና ዕጣን ከርቤም ደግሞ መነሻቸው ከየት ነው ከተባለ ከላይ ነው። ከጥንት ሥላሴ ለቅዱስ ሚካኤልና ለቅዱስ ገብርኤል ለቅዱስ ሩፋኤል ሰጧቸው ይላል። ቅዱስ ሚካኤልና ቅዱስ ገብርኤል ቅዱስ ሩፋኤል ደግሞ ለአዳም ሰጠውታል ይላል። አዳም ለሔዋን ኦ ሔዋን ንስኢ ሕፄኪ ብሎ ለአዳም ማጫ እንቺ ማጫ ይሁንሽ ብሎ ሰጣት ይላል። ወርቁን፣ ዕጣኑን፣ ከርቤውን። ስለዚህ ከዚያን ሰዓት ጀምሮ ሔዋን ለምትወደው ለወለደችው ልጇ ለሴት ሰጠችው። ከሴት ሲወርድ ሲከብር ከኖህ ደረሰ። በኖህ ጊዜ የጥፋት ውሃ ተደረገ። የጥፋት ውሃ ሲደረግ ያንን የጥፋት ውሃ ደግሞ እንዳያጠፋው ኖህ ጻድቁ ኖህ መርከብ ስራ፣ ከጥፋት ውሃ የምትድንበት መርከብ ስራ ተብሎ ስለነበረ መርከብ ሰራ። ወደ መርከብ ሲገባ ይዞት ገብቷል። ታሪኩን ለማሳጠር ወደ መርከብ ሲገባ ይህንን ሶስቱን ንዋያት እንዳለ አጽመ አበውን ጨምሮ ወደ መርከብ ይዞት ገባ። ከመርከብ ሲወጣ ይዞት ወጣ። ከወጣ በኋላ ደግሞ እንደገና ብዝኅ ወተባዝሖ ምልእዋ ለምድር የሚል አምላካዊ ትእዛዝ ታዘዘ። ከዚያም ሲቀጥል መልአከ እግዚአብሔር መጥቶ ሴምን ምን አለው? ከወንድምህ የኖህ ልጆች ሶስት ልጆች አሉት። ሴም፣ ያፌት፣ ካም የሚባሉ። ሴምን ከወንድምህ ወገን አንድ ደግ ልጅ ይወለዳልና እርሱን አጽመ አበውን እና ሶስቱን ንዋያት አስይዘህ ዮርዳኖስን አሻግረህ ሥርዓተ ብሕትውና አስተምረኸውና ብሎ አዘዘው ይላል። መልአከ እግዚአብሔር ነው ለሴም የሚነግረው። ስለዚህ ከወንድምህ ወገን የተባለ፣ ከወንድምህ ወገን የተባለ ወንድሙ ማን ነው? ካም ማለት ነው። ከካም ወገን ማን ተወለደ? መልከ ጼዴቅ ተወለደ። ካህኑ መልከ ጼዴቅ ተወለደ። የሊቀ ካህናት የኢየሱስ ክርስቶስ ምሳሌ የሆነ መልከ ጼዴቅ ሲወለድ መልከ ጼዴቅን እና እነዚህን ሶስቱን ንዋያት ይዞ ሴም ዮርዳኖስን ተሻግሮ ይዞት ሄደ፣ አሻግሮ ይዞት ሄደ። ማን አለ? ከዚህ ከሶስቱ ንዋያት ጋር ማን አለ? እነዚህ አጽመ አበው የአዳም የራስ ቅል አለ። የአዳም የራስ ቅል ወይንም ደግሞ በአጠቃላይ አጽመ አበው ነበረ። ስለዚህ ከአጽመ አበው ጋር ዮርዳኖስን አሻግሮ ይዞት ከሄደ በኋላ የጎደጎደ ምድር መልአከ እግዚአብሔር እየመራ ነው ይዟቸው የሄደው። ቀራንዮ ላይ ሲደርስ የጎደጎደ ምድር አገኙና ከዚያ ላይ ቀበረው ነው የሚለው። ስለዚህ ከዚያ ላይ ማንን ቀበረ? አጽመ አበውን። ማንን ይጠብቀው ነበረ? እነዚህ ሶስቱን ንዋያት ግን፣ ሶስቱን ንዋያት ወርቁን፣ ዕጣኑን፣ ከርቤውን ይጠብቀውና ይንከባከበው ነበር። ሥርዓተ ብሕትውናንም እየፈጸመ ኖረ ነው የሚለው። እና ከዚያ መልከ ጼዴቅ ለማን አስተላለፈው? በትውልዱም ትውልዱ ከእገሌ ወገን ነው የማይባልለት መጽሐፍ ቅዱስ የማይዘክረው ነው። ነገር ግን መጽሐፍ ቅዱስ አባቱንም ሆነ እናቱን በሌሎች የታሪክ ድርሳናት ተመዝግቦ እናገኘዋለን። አባትም እናትም አለው ለመልከ ጼዴቅ። ነገር ግን ከቁጥር መጽሐፍ ማለት ነው ጸሐፍቱ አይሁድ ነገድ ከነገድ ትውልድ ከትውልድ በሚቆጥሩበት ጊዜ ሲቆጥሩ እገሌ መልከ ጼዴቅ ከእገሌ እገሌን እገሌ ቢወልድ እገሌን ይወልዳል ተብሎ በቁጥር ስላላገኙት ብቻ እናት አባት የለውም ተባለለት እንጂ እናትም አባትም አለው። እንደ አጠቃላይ እርሱ ሲጠብቀው የኖረውን ምን አደረገ? እግዚአብሔር አባታችን አብርሃም ዕለተ ዓርብን ይቆጣጠራት ነበረ፣ ይጠብቃት ነበረ፣ ተስፋም ያደርጋት ነበረ። ተስፋ የሚያደርጋት ምን ብሎ ነው? ያቺ ተስፋ ዕለተ ዓርብን በመዋዕሌኑ ትፌኑ ወልደከ ወሚመ ታሬእኒሁ ኪያሃ ሰዓተ ወኪያሃ ዕለተ፣ ለአምስቱ ነገሥተ ሰዶም ረድቶ አራቱን ነገሥተ ኮሎዶጎሞርን ድል ነስቶ ሲመለስ አብርሃም ደስ ቢለው በዘመኔ ልጅህን ትልክልኛለህ? ያችንን ለአባታችን ለአዳም የገባህለትን ያችንን የተስፋ ቀን ዕለተ ዓርብን ታሳየኛለህ? አይ አኮ ዘትሬኢ ኪያሃ ሰዓተ ወኪያሃ ዕለተ አላ ምሳሌሃ ወባሕቱ ሑር ዕደዎ ለዮርዳኖስ ወበህየ ትረክቦ ለመልከ ጼዴቅ። እሷን አታያትም፣ አረፍተ ዘመን ይከለክላል፣ ጊዜው ገና ነው፣ አንተ ትሞታለህ፣ አንተ ትሞታለህ። ግን ምሳሌዋን ያሳይህ ዘንድ ዮርዳኖስን ተሻግረህ ሂድና መልከ ጼዴቅን ታገኘዋለህ። መልከ ጼዴቅ ምሳሌዋን ያሳያል አለ። አብርሃም ወደ መልከ ጼዴቅ ሄደ። ማንን ተሻግሮ? ዮርዳኖስን ተሻግሮ። የት ላይ ያገኘው? ቀራንዮ ላይ ስርዓተ ብሕትውናን እየፈጸመ፣ ስርዓተ ብሕትውናን እየፈጸመ አጽመ አበውን እየጠበቀ ወርቁንና ዕጣኑን ከርቤውን ይዞ ይጠብቅ ነበርና መልከ ጼዴቅ ካለበት ደረሰ አብርሃም። እና ከዚያ ላይ አብርሃም እና መልከ ጼዴቅ ተገናኙ። መልከ ጼዴቅ ደግሞ አብርሃም እንዲመጣ በጸጋ ተገልጾለት ምን አለ? ዕለተ ዓርብን የሚገልጽ ታሪክ አዘጋጅቶ ጠበቀው። እንዴት አድርጎ? ህብስተ አኮቴትና ጽዋ በረከት ይዞ ጠበቀው። ምን ያደርግ ነበረ? በስንዴና በወይን ያስታኩት ነበረ። መልአከ እግዚአብሔር ለሴም እንደነገረው ሴም ደግሞ ለመልከ ጼዴቅ ነግሮት በስንዴና በወይን ያስታኩት ስለነበረ በስንዴና በወይን ህብስተ አኮቴቱን ጽዋ በረከቱን ይዞ ጠበቀው ማለት ነው። እና ሄዶ አብርሃም ከመልከ ጼዴቅ ተባረከ። መልከ ጼዴቅ ደግሞ ለአብርሃም ምን ሰጠው? ህብስተ አኮቴቱና ጽዋ በረከቱን ሰጠው ማለት ነው። ይሄ ምሳሌ ነው። አብርሃም የምእመናን ምሳሌ ነው። ጥምቀት ያ ዮርዳኖስን ተሻግሮ መሄዱ ደግሞ ዮርዳኖስ ደግሞ የጥምቀት ምሳሌ ነው። የጥምቀት ምሳሌ ነው። መልከ ጼዴቅ የካህናት ምሳሌ ነው። ህብስተ አኮቴትና ጽዋ በረከት ደግሞ የቅዱስ ሥጋውና የክቡር ደሙ ምሳሌ ነው። ቅዱስ ሥጋውና ክቡር ደሙ መቼ ነው የተዘጋጀው ከተባለ በዕለተ ዓርብ ነው። ያቺ ዕለተ ዓርብ መቼ ነው ለመልከ ጼዴቅ አብርሃም ለመልከ ጼዴቅ ያሳየበት፣ ይህን ምስጢር ያሳየበት ቀን ምንድን ነው ከተባለ ዕለተ ዓርብ ነበረ። ዕለተ ዓርብ። ስለዚህ ይህንን ህብስተ አኮቴቱንና ጽዋ በረከቱን ከመስጠት ጋር ምንን ሰጠው? መልከ ጼዴቅ ያንን ወርቁንና ዕጣኑን ከርቤውን ለአብርሃም ሰጠው። አብርሃም ከዚያ ተቀብሎ ይዞ መጥቶ አብርሃም ለማን ሰጠው? ለልጁ ለይስሐቅ ሰጠው። ይስሐቅ ለማን ሰጠው? ለያዕቆብ። ያዕቆብ ለማን ሰጠው? ለይሁዳ። ይሁዳ ለማን ሰጠው? ከይሁዳ ሲወርድ ሲከብር ከዳዊት፣ ከዳዊት ሲወርድ ሲከብር ከሰሎሞን፣ ከሰሎሞን ከሮብዓም፣ ከሮብዓም ሲወርድ ሲከብር ከማን ደረሰ? ቴልጌልቴልፌልሶር የሚባለው የፋርስ ንጉሥ ወይንም ደግሞ የባቢሎን ንጉሥ ይህንን ከይሁዳ ነገስታት ሶስቱን ንዋያት ማርኮ የት ይዞት ወርዶ ነበረ? ፋርስ ባቢሎን ይዞት ወርዶ ነበረ። ስለዚህ ፋርስ ባቢሎን ይዞት ሲወርድ ከፋርስ ባቢሎን አንስቶ እዚያው በቤተ መንግስቱ ይኖር ነበረና ይህ ሶስቱ ንዋያት ወርቁ፣ ዕጣኑ፣ ከርቤው እኒያ ሰብአ ሰገል ከፋርስ ከባቢሎን ይዘውት መጡ። ለማን? ዘእንበለ ያእምር ሕፃን ሰመየ አቡሁ ወእሙ ይነሥእ ኃይለ ደማስቆ ወምህርካ ሶርያ ይካፈል። አበን እመን የእናቱን ስም አበ እመ ብሎ መጥራት ሳይችል የአባቱን ርስት ይወርሳል፣ የሶርያንም ምርኮ ይካፈላል ብሎ ነቢዩ ኢሳይያስ ተናግሮ ነበረ። ስለዚህ ያ ይፈጸም ዘንድ አበ እመ ማለት ሳይችል ጌታችን ኢየሱስ ክርስቶስ ገና በተወለደ ዕለት የተወለደ ዕለት ተነስተው ልክ በ2 ዓመቱ ደርሰው ያንን ወርቅ፣ ዕጣን፣ ከርቤ ለማን ገበሩለት ማለት ነው? ለጌታችን ለኢየሱስ ክርስቶስ ማለት ነው። ስለዚህ ያን ጊዜ በልደቱ የተገበረለትን ለምንድን ነው ወርቅ የገበሩለት ለምንድን ነው ከተባለ ወርቅ እንገብርላቸው የነበሩ ነገስታት ጥንቱን ፍጡራን ናቸው፣ ኋላም አላፊያን ናቸው። አንተ ግን ጥንቱን ያልተፈጠርክ ኋላም የማታልፍ ነህ ሲሉ ወርቅ ገበሩለት። ዕጣን ገበሩለት። ዕጣን እናጥናቸው የነበሩ ጣዖታት ጥንቱን ፍጡራን ናቸው፣ ኋላም አላፊያን ናቸው። አንተ ግን ጥንቱንም ያልተፈጠርክ ኋላም የማታልፍ ነህ ሲሉ ዕጣን ገበሩለት። ከርቤ ገበሩለት። ከርቤ ማህየዊ ነው። ከርቤ ወከርቤ ዘይትወሀብ ለሞቱ ማሕየዊ በእንቲአነ ተወክፈ በፈቃዱ። ማሕየዊ ጌታ ስለኛ ወዶ በፈቃዱ ስለኛ እኛን ለማዳን ሲል ወዶ በፈቃዱ የሚቀበለውን ያን ከርቤን በዕለተ ዓርብ ማለት ነው። በዕለተ ዓርብ የሚቀበለውን ከርቤን አመጡለት። ለምን ከተባለ በዕለተ ዓርብ በቁሙ ከርቤ ትቀበለዋለህ ሲሉ አንደኛው ከርቤ የተሰበረ ይጠግናል። ወርቁ ላይ እንተውና ወይም ዕጣኑን እንተውና እዚህ ላይ ትኩረታችን እዚህ ላይ ስለሆነ ከርቤ የተሰበረ ይጠግናል፣ የተለያየውን አንድ ያደርጋል። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስም በዕለተ ዓርብ አንደኛ በዕለተ ልደቱ ኋላ ደግሞ በዕለተ ዓርብ በተሰቀለ ጊዜ ይህንን የሚያጠጡት ናቸውና ያን የገበሩለት አባታችን አዳም ጽና ነፍስ ልጅነትን አጥቶ ከመላእክት አንድነት ተለይቶ ይኖር የነበረውን አንድ ታደርገዋለህ ሲሉ ይህንን አመጡለት። ከርቤ አንደኛው ከርቤ ለማህየዊ ሞቱን የሚያስከትል ነው። ማህየዊ ሞቱን ከርቤ መራራ ነው፣ መራራ ነው። ሞትም ደግሞ ምንድን ነው? መራራ ነው ማለት ነው። ስለዚህ እንደዚሁ መራራ ሞትን በቁሙ መራራ ሞትን ትቀምሳለህ፣ ትሞታለህ ሲሉ ከርቤን አመጡለት። ስለዚህ ያን ጊዜ በቁሙ በዕለተ ዓርብ አምጥተው በልደቱ የተገበረለትን በዕለተ ዓርብ ደግሞ አምጥተው ውሃ ጠማኝ ባላቸው ጊዜ ከርቤን ከሐሞት ጋር ቀላቅለው አጠጥተውት ስለነበረ ያንን ለማስታወስ ዛሬም ቤተክርስቲያናችን ምን ታደርጋለች ማለት ነው? ከዕጣኑ በስተጀርባ ዕጣን ማጠኗን ትታ ከርቤ ዛሬውኑ በስዕለ ስቅለቱ ፊት ታጥናለች፣ ታጤሳለች ማለት ነው።
በዚህ ዕለት በስግደትና በጸሎት ሰዓት ማለት ነው ከስዕለ ስቅለቱ ጎን ጻሕልና ጽዋ እንዲቀመጡ ይደረጋል። እና ይህ ጻሕልና ጽዋ የምን ምሳሌ ነው?
ካህናቱ ከቤተልሔም ወደ ቤተ መቅደስ ይዘውት ይገባሉ። ከቤተ መቅደስ አንስተው ደግሞ ከቤተ መቅደስ ከመንበሩ ላይ ወደዚያ ሲወስዱት ወይኑን በምንድን ነው የሚወስዱት? በጽዋ። ህብስቱን በምን ይወስዱታል? በጻሕል። ቤተልሔም ኢየሱስ ክርስቶስ የተወለደባት ቦታ ናት። ከዚያች ላይ ተወልዶ ከናዝሬት ወደ ገሊላ፣ ከገሊላ ወደ ናዝሬት እየተመላለሰ በአጠቃላይ 33 ዓመት ከ3 ወር ሲሞላው 33 ዓመት ከ3 ወር ሲሞላው ቀራንዮ አደባባይ ላይ የተሰዋውን ኢየሱስ ክርስቶስን ነው የሚያመለክተው። ከቤተልሔም ተነስቶ ወደ ቤተ መቅደስ መሄዱ ሲወስዱት በጻሕልና በጽዋ አድርገው ይዘውት ይሄዳሉ። ከዚያ ላይ ወስደው ስርዓተ ቅዳሴው ይጀመራል። ስርዓተ ቅዳሴው ሲጀመር ካህኑ አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብሎ በሚባርክበት ጊዜ መጀመሪያ ህብስት ነው አይደል የነበረው? ህብስት ነው የነበረው ወይንም ደግሞ ወይን ነው የነበረው። ከዚያም በኋላስ ምን ይደረጋል? ካህኑ አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብሎ በሚባርክበት ጊዜ፣ አገልግሎት በሚሰጥበት ጊዜ ምን ይሆናል? ህብስቱ ተለውጦ አማናዊ ስጋ ወልደ እግዚአብሔር ይሆናል። ደሙ ደግሞ ወይኑ ተለውጦ አማናዊ ደመ ወልደ እግዚአብሔር ይሆናል። ይህ አማናዊ ደመ ወልደ እግዚአብሔርና አማናዊ ስጋ ወልደ እግዚአብሔር መቼ ነው የተገኘው ከተባለ በዕለተ ዓርብ ነው። በዕለተ ዓርብ። በዕለተ ዓርብ ምን ብሏል? ስጋዬን ብሉ ደሜን ጠጡ፣ ይህንም ለዘላለም ስርየተ ኃጢአትን ይሰጣችኋል ብሎ የሰጠበት ዕለት ስለሆነ ያ ምስጢራቱ የሚፈጸሙበት ጻሕሉና ጽዋው በስነ ስቅለቱ በቀኝና በግራ ይቀመጣሉ።
ስቅለቱ ስዕል ላይ ማለት ነው የጽጌረዳ ቅጠል ይነሰነሳል። የጽጌረዳ ቅጠሉንስ ምን እንደሚወክሉ፣ በተጨማሪ ደግሞ በስነ ስቅለቱ ግራና ቀኝ የመጾር መስቀሎች የመቅደሱን ግድግዳ ተደግፈው እንዲቆሙ ይደረጋል። እነዚህ የመጾር መስቀሎችስ በቀኝና በግራ የሚቆሙበት ምን መልእክትን ለማስተላለፍ ይሆን?
አሕዛብ አስተጋብኡ ጽጌረዳ ወሶኩሰ ተርፈ በኀበ አይሁድ። ጌታችን መድኃኒታችን ኢየሱስ ክርስቶስ ሰው ከመሆኑ በፊት ትንቢት የተነገረላቸው፣ ሱባኤ የተቆጠረላቸው ወይንም ደግሞ ለአባታችን ለአብርሃም በዘርከ ይትባረኩ ኩሎሙ አሕዛብ ተብሎ ትንቢት ተነግሯል። እርሱ የእርሱ ትንቢት እንዳጠቃላይ ነው። ከዚያ ሲቀጥል ደግሞ ከይስሐቅ እምይስሐቅ ይሰመይ ለከ ዘር፣ ሲቀጥል ኮከብ ይሠርቅ እምያዕቆብ፣ ኢይወፅእ ምስፍና ወምልክና እምአባሉ ለይሁዳ። እንዲህ እንዲህ አይነት ትንቢቶች ነቢይ ያነሥእ ለክሙ እግዚአብሔር እምአኀዊክሙ ዘከማየ ወሎቱ ስምዕዎ፣ እንዲህ እንዲህ የሚሉ ትንቢቶች ሰፊ የሆኑ ትንቢቶች አሉ። እነዚህ ትንቢቶች ምንን ይገልጻሉ ከተባለ ከይሁዳ ዘር በአጠቃላይ ከቤተ አይሁድ ክርስቶስ እንደሚወለድ ነው። ክርስቶስ እንደሚወለድ ነው የሚያመለክቱት። እና እንደሚወለድ የሚያመለክቱ ከሆነ ይሄ ምንድን ነው? ትንቢት ነው ማለት ነው። ትንቢት። ስለዚህ ትንቢት አሕዛብ አስተጋብኡ ጽጌረዳ ወሶኩሰ ተርፈ በኀበ አይሁድ፣ በዚያ ጽጌረዳ አበባ በስነ ስቅለቱ ስር ለስር የሚበተነው ትንቢት ያልተነገረላቸው፣ ሱባኤ ያልተቆጠረላቸው ምእመናን ጌታችን መድኃኒታችን ኢየሱስ ክርስቶስን ተቀበሉት። ወኢየሱስ ሖረ ኀበ አዝማዲሁ፣ ኢየሱስ ወደ ወገኖቹ ሄደ ይልና ወእሊአሁሰ ኢተወክፍዎ፣ ወገኖቹ ግን አልተቀበሉትም። ወለእለሰ ተወክፍዎ ወሀቦሙ ሥልጣነ ውሉደ እግዚአብሔር ይኩኑ፣ የተቀበሉትን ያመኑበትን ግን የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። ወርዷል፣ ተወልዷል። ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆኗል። ተመላልሶ አምላክነቱን ገልጿል። እኔና አብ አንድ ነን፣ እኔ የእግዚአብሔር ልጅ ነኝ እያለ አምላክነቱን የእግዚአብሔር ልጅነቱን ገልጿል። ለስርየተ ኃጢአት የመጣ መሆኑንም ገልጿል። መምህርነቱንም ገልጿል። ሁሉንም እኔ የበጎች ጠባቂ ነኝ፣ የበጎች እረኛ ነኝ፣ በእኔ በኩል በቀር ወደ እግዚአብሔር መንግሥት መግባት አይችልም፣ የሚችል የለም እያለ በብዙ አይነት መንገድ ማንነቱን ገልጿል። ነገር ግን እነዚህ አካላት አይሁድ አልተቀበሉትም። ስላልተቀበሉት ምን አለ? እሾሁ በአሕዛብ ዘንድ ቀረ። እሾሁ የተባለው ምንድን ነው? መርገሙ ማለት ነው። መርገሙ። እሾህ እንግዲህ መቼም ያደማል፣ ያቆስላል። መጠባበቁም መጠባበቅ አንደኛው መጠባበቅ ነው። ያቆስላል። ሐዘኑ በእነርሱ ዘንድ ነው ያለው። መርገሙ በእነርሱ ዘንድ ነው ያለው። ጽጌረዳውን ግን ማን ለቀሙት ተባለ? አበባውን ማን ለቀሙት? አሕዛብ ለቀሙት። እኛ ያመኑበትን የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው የተባሉት አሕዛብ እነርሱ ምንን ተቀበሉት? ክርስቶስን ተቀብለውታል። ስለዚህ የአሕዛብን አለመቀበል የምእመናንን መቀበል ለማመልከት የጽጌረዳ አበባ በስነ ስቅለቱ አጠገብ ይበተናል ማለት ነው። አሕዛብ አስተጋብኡ ጽጌረዳ ወሶኩሰ ተርፈ በኀበ አይሁድ፣ እሾሁ ግን በአይሁድ ዘንድ ቀረ። እነርሱ ትንቢት ብቻ ነው አሁንም እየተጠባበቁ፣ ትንቢቱ ብቻ ነው የቀረ። ፍሬውን ግን ወይንም ቅጠሉን መዓዛውን ማን አሸተተው ነው ያለ? ምእመናን። እኛ ምእመናን አሸተትነው ማለት ነው። ምኩራብ ፈትል ሰራች፣ ፈትል ሰራች፣ ቤተ ክርስቲያን ደግሞ ለበሰችው። ያ ማለት በምኩራቡ ያገለግሉ የነበሩት ቤተ አይሁድ፣ ስምንቱ ቤተ አይሁድ በአጠቃላይ ትንቢት ብቻ ሆነው ቀሩ። ትንቢት ተናገሩ፣ እነርሱ ተናገሩ፣ ትንቢት ተናገሩ። ነገር ግን ትንቢቱን ግን ይወርዳል፣ ይወለዳል፣ ድንግል በድንግልና ጸንሳ በድንግልና ትወልዳለች የሚለውን ቃለ ትንቢት የተናገሩት ይዘውት የሚኖሩትም በቤተ አይሁድ ነው። ኢሳይያስ የተናገረውን እነርሱ ሲጠብቁትና ሲቆጣጠሩት ይኖራሉ፣ ሲጠባበቁት ይኖራሉ። ግን ቤተ ክርስቲያን ለበሰችው ማለት ደግሞ ምእመናን እስራኤል ዘነፍስኛ፣ እስራኤል ዘነፍስኛ ምን እንለዋለን? ተጎናጸፍ ነው፣ ለበስ ነው ማለት ነው። እስመ ለመጽሐፍ ንባብ ወታውቆ ለቤተ ክርስቲያን፣ ለኦሪት ትንቢት ተናገረች፣ ቤተ ክርስቲያን ደግሞ ተረጎመችው። እንታክቲ አጥረየት ሰደፈ ወእንታክቲ አጥረየት ባሕርየ። እንታክቲ የተባለች ኦሪት ናት። ኦሪት ትንቢት ተናገረች። አጥረየት ሰደፈ፣ ሰደፍ የምትባል ራሱን የቻለች አንዲት ልዩ የሆነች ብርቅዬ ወፍ አለች እና እሷ ወፍ የምትጸንሰው መጀመሪያ ሰደፍን የምትጸንሰው፣ ሰደፍ ማለት ራሷን አስመስላ ማለት ነው። ኦሪት ራሷን አስከትላ ሰራች ማለት ወለደች፣ ሕግን ጠበቀች፣ ትንቢትን ጠበቀች፣ ተናገረች። ቤተ ክርስቲያን ደግሞ ዕንቁን ወለደች። እንታክቲ አጥረየት ባሕርየ፣ ባሕርየ ማለት ዕንቁ ነው። ዕንቁ ክርስቶስን ወለደች ማለት ክርስቶስን ተቀበለችው፣ አመነችበት፣ አምላክ ወልደ አምላክ ብላ አመነችው። ስለዚህ ይህንን ለማመልከት ምን አለ? በስነ ስቅለቱ ዙሪያ ጽጌረዳ አበባ ይነሰነሳል፣ ይበተናል ማለት ነው። የመቅደሱ በር ከተዘጋ በኋላ፣ ጥቁር ልብስ ከተጋረደበት በኋላ፣ ከዚያ ላይ በአምደ ወርቁ ዙሪያ ምን ይደረጋል? የጌታችን የኢየሱስ ክርስቶስ ስዕለ ስቅለት ይደረጋል ማለት ነው። በቀኝ በኩልና በግራ በኩል ደግሞ ሁለት መጾር መስቀሎች ይቀመጣሉ። እነዚህ ብቻ አይደሉም። የቤተ መቅደሱ ንዋያት በአጠቃላይ ከግምጃ ቤቱ ወጥተው በአምደ ወርቁ ዙሪያ ምን ይላሉ? ይቀመጣሉ። ማንን ማዕከል አድርገው? ስዕለ ስቅለቱን፣ የጌታችን ኢየሱስ ክርስቶስን ስዕለ ስቅለት ማዕከል አድርገው ዙሪያውን ይቀመጣሉ። የመካከለኛው መስቀል ምንም ጥያቄ የለውም፣ የጌታችን የኢየሱስ ክርስቶስ መስቀል ነው። በቀኝና በግራ ያሉት ሁለቱ መጾር መስቀሎች ደግሞ የፈያታዊ ዘየማንና የፈያታዊ ዘጸጋም። ንዋያተ ቅድሳት ውስጥ ሌሎች ሌሎች መስቀሎችም ወጥተዋል። ለምን ወጡ ከተባለ ጌታችን መድኃኒታችን ኢየሱስ ክርስቶስ በተሰቀለበት ጊዜ ምን ሆኗል? ወተሰጠ መንጦላዕተ ቤተ መቅደስ። እርሱ በተሰቀለበት ቀን የቤተ መቅደሱ፣ የብሉይ ኪዳኑ ቤተ መቅደስ ወይንም የምኩራቡ መንጦላዕት መጋረጃው ከሁለት ተሰንጥቆ ነበረ። ተሰንጥቆ ነበርና ያ ሲሰነጠቅ የተዘጋ ደጅ ሲከፈት ያልታየ ዕቃ እንዲታይ በዚህ ዕለትም በዕለተ ዓርብም ምን ተደርጓል? ያልታዩ ምስጢራት ተገልጸዋል ለማለት ነው። ታዲያ ያ ካልታዩ ምስጢራት መካከል አንዱ ምንድን ነው ከተባለ ጌታችን መድኃኒታችን ኢየሱስ ክርስቶስ ያደረገው ለዓለም የከፈለው ልዩ ምስጢር ማለት ነው። የሰጠው ልዩ ምስጢር ነገረ ድኅነት፣ ሥጋዬን ብሉ ደሜን ጠጡ፣ ማንም ሊያደርገው የማይችለውን ዓለም የማያደርገውን ልዩ ስጦታ የሰጠበት የምስጢር ቀን ስለሆነ ታይቶ ተሰምቶ የማይታወቅ ወይንም ደግሞ ለሐዋርያቱ ህብስቱን እና ወይኑን አክብሮ ለውጦ ሲሰጣቸው አማናዊ ትኩስ ሥጋ አማናዊ ትኩስ ደም አድርጎ የሰጣቸውን በዕለተ ሐሙስ ምሽት ላይ በዕለተ ዓርብ ደግሞ ያንን ሥጋውን ቆርሶ ደሙን አፍስሶ ለዓለም የናኘበት የሰጠበት ዕለት ስለሆነ ያ ልዩ ምስጢር ነው ማለት ነው። ሌላው ልዩ ልዩ ምስጢራት ተገልጸዋል፣ ታምራት ተደርገዋል። ሰባት ታምራት፣ ያ ማለት በሰማይ ቅድም እንደነገርኳችሁ ሶስት፣ በምድር ደግሞ አራት ታምራት ተደርገዋል። በሰማይ ከዋክብት ረግፈዋል፣ ጨረቃ ደም ሆናለች፣ ፀሐይ ደግሞ ጨልማለች። በምድር አእባን ተፈትተዋል፣ መቃብራት ተከፍተዋል፣ ሙታን ተነስተዋል። መንጦላዕተ ቤተ መቅደስ ከሁለት ተቀዷል። ስለዚህ እነዚህ ሰባቱ ታምራት የተደረጉበት ዕለት ስለሆነ እነዚያንን ለማመልከት የተሰወረ ምስጢር ተገለጸ ለማለት ነው። ሌላው ጌታችን ኢየሱስ ክርስቶስ በስዕለ ስቅለቱ እዚህ ውጭ ላይ፣ እዚያ ላይ ግን ሁሉም እያየው ነው፣ ምእመናን ያዩታል። ማንኛውም የመጣው የወጣው የወረደው ሁሉ ቤተ ክርስቲያኒቱን ማዕከል አድርጎ የተገኘው ሁሉ ያን ስዕለ ስቅለቱን ያየዋል። ጌታችን ኢየሱስ ክርስቶስ አንደኛው በትይዩ ቦታ ነው። ቀራንዮ ተራራ ቦታ ናት፣ ተራራማ ቦታ ናት እና ሁሉም ከምስራቅ ከምዕራብ ከሰሜን ከደቡብ የመጣው ሁሉ ከሚያየው ከትይዩ ቦታ ላይ ነው ጌታችን ኢየሱስ ክርስቶስ የተሰቀለው። ስለዚህ ያንን ለማመልከት የጌታችን የኢየሱስ ክርስቶስ ስዕለ ስቅለቱ ወጥቶ ሁሉም ሕዝብ እያየው ይውላል ማለት ነው። ሌላው ደግሞ ኢየሱስ ክርስቶስ ለምን ውጭ ሆነ? እነዚህ ንዋያትስ ጠቅለል ሲል ለምን ውጭ ላይ ዋሉ ከተባለ ጌታችን ኢየሱስ ክርስቶስ ከኢየሩሳሌም በአፋ በምትሆን ከኢየሩሳሌም ከከተማው ማለት ነው፣ ከከተማው በአፋ በምትሆን ቦታ ላይ ሁሉም እያየው የመሰቀሉ ምልክት ነው።
በቤተ መቅደስና በአምደ ወርቁ መካከል ገመድ ይዘረጋና ሶስት ጽናዎች ይንጠለጠላሉ ወይ ደግሞ ይሰቀላሉ። ታዲያ እነዚህ ጽናዎች መንጠልጠላቸው ወይም መሰቀላቸው ምን መልእክት ያስተላልፋል? የጽናዎቹ ቁጥር ስለምን ሶስት ሆነ? ወይ ከፍ ብሎ አራት አሊያም ደግሞ ዝቅ ብሎ ሁለት ለምን አልሆነም? ሌላውን ለየት ያለው ስርዓት ደግሞ ዕጣንና ከርቤው ሲታጠን እንደ ሁልጊዜው ጽናዎቹ በእጅ ተይዘው ሳይሆን በጧፍ ወይ ደግሞ በቄጤማ እዛው ገመዱ ላይ እንደተንጠለጠሉ በታሰረው ጧፍ ወይም ቄጤማ ነው ተይዘው የሚወዛወዙትና ይህን ስርዓት አያይዘው ቢነግሩን።
እነዚህ ሶስት መሆናቸውን ለምሳሌ ለመጀመሪያ ጊዜ ሶስት ከመሆናቸው እንጀምር። ሶስቱ ጽናዎች የሥላሴ አምሳል ናቸው። ከሶስቱ አካል አንዱ አካለ ቃል ኢየሱስ ክርስቶስ ወደዚህ ምድር መጥቶ መከራን ተቀብሏል። መከራ መቀበሉ ሶስትነቱ ሶስቱ የሶስቱ አካል ሲሆን ለምን ሶስት አካላት መሆናቸው በአካል ሶስት ሲሆኑ በህልውና ጌታችን ኢየሱስ ክርስቶስ በሚሰቀልበት ጊዜ በህልውና ምን አሉ? ከአብረውት አሉ ማለት ነው። አብረውት በህልውና ያልተለዩት አለመለየታቸውን ለመግለጽ ነው። አንድም ከአንዳንድ ቦታ ላይ አንድም እንትን ይላሉ፣ አንድ ጽናም ያደርጋሉ፣ ሶስት ጽናም ያደርጋሉ። ሶስት ጽና ካደረጉ የአካል ሶስትነታቸውን ለመግለጽ ነው። አንድ ካደረጉ ደግሞ አንድነቱን የሥላሴን አንድነት ከዚህ ምድር መጥቶ መከራ እየተቀበለ ያለው በዕለተ ዓርብ በዕደ አይሁድ መከራ እየተቀበለ ያለው ጌታችን መድኃኒታችን ኢየሱስ ክርስቶስ ከሶስቱ አካል አንዱ ሲሆን በባህሪ በህልውና በአገዛዝ በፈቃድ አንድ መሆኑን ለመግለጽ ታስቦ የተደረገ ነው። ሌላው በገመድ ከታሰረ በኋላ አስረው ከሰቀሉት በኋላ በረጅም ቀጤማ በአራቱ ማዕዘን ሆነው ቃለ እግዚአብሔር አለ የሚባል ለመስቀልከ ንሰግድ ኦ ሊቅነ እየንሰግድ እያለ እንጸልያለን። በዜማ ካህናቱ እያዜሙ በአራቱ ማዕዘን ሆነው ራቅ ብለው ወዝ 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 እያደረጉ ያንን ዕጣኑን እዚያ ላይ አድርገው ከዚያው ከጽንሐው ላይ አድርገው ያጥናሉ። ያንን የሚያደርጉበት ምንድን ነው? መታሰሩ ምን ያመለክታል? ያንን ካልነ ሊቀ ካህናት ኢየሱስ ክርስቶስ ነው። ይሄ ሊቀ ካህናት ኢየሱስ ክርስቶስ አንደኛ እኒያ ሮማውያን ወታደሮች አስረው በገመድ አስረው ጌታችን ኢየሱስ ክርስቶስን አንዱ ወደዚህ፣ አንዱ ወደዚህ፣ አንዱ ወደፊት፣ አንዱ ወደኋላ፣ ወደ ቀኝም ወደ ግራም ወደፊትም ወደ ኋላም እያሉ ሲያንገላቱት ውለዋል። ሲያንገላቱት ውለዋል። በምን አስረው? በገመድ አስረው። ስለዚህ ራቅ ብለው ነው። ያንን ለማስታወስ በገመድ አስራ ቤተክርስቲያን አሁንም ደግሞ ያንን ዕጣኑን በተለየ ሁኔታ ያን ከርቤውን ስታጥን ትውላለች። ራቅ ብለው መያዛቸው በእጃቸው አለመንካታቸው ደግሞ ምንን ያመለክታል ከተባለ በስጋው መከራ ማጽናት እንጂ በመለኮቱ መከራ ማጽናት የማይቻላቸው መሆኑን ለመግለጽ ነው። በስጋው መከራ ቢያጸኑበትም በመለኮቱ ግን መከራ ማጽናት የማይቻላቸው መሆኑን ለማስረዳትና ለመግለጽ ራቅ ብለው በገመድ ወዝወዝ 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 ያደርጉታል ማለት ነው። እና ይህንን ቃል ምን ብሏል ጌታችን ኢየሱስ ክርስቶስ በዚህ በማቴዎስ ወንጌል ምዕራፍ 10 ላይ ያስቀመጠው አንድ ቃል አለ። ኢትፍርህዎሙኬ ለእለ ይቀትሉ ሥጋክሙ፣ ስጋችሁን የሚገድሏችሁን በስጋችሁ መከራ የሚያጸኑባችሁን አትፍሯቸው። ይህንን ካለ በኋላ ስጋችሁን መግደል ቢቻላቸው በነፍሳችሁ መከራ ማጽናት ነፍሳችሁን መግደል አይቻላቸውምና። ይህንን ካለ በኋላ ወባሕቱ ፍርህዎ ለዘቦ ስልጣን እምድኅረ ቀተለ ነፍሰ ወሥጋ ህቡረ አይጉረ በውስተ እሳተ ገሃነም። መፍራትስ የሚገባቸው ከሆነ በገሃነም ነፍስና ስጋን አዋህዶ በገሃነም መቅጣት የሚቻለውን እርሱን ፍሩት ብሎ ጌታችን ኢየሱስ ክርስቶስ አስተምሮ ነበር። ስለዚህ አሁንም ደግሞ በዚህ መካከል በስጋው እነዚህ አካላት በስጋ መከራ ማጽናት የሚቻላቸው እንጂ በመለኮቱ ወይንም ደግሞ በሰው ላይም ቢሆን በነፍስ መከራ ማጽናት የማይቻላቸው መሆኑን ለመግለጽ ራቅ ብለው በተለየ ሁኔታ በመለኮቱ መከራ ማጽናት የማይቻላቸው መሆኑን ለመግለጽ ራቅ ብለው ወዝወዝ ወዝወዝ ያደርጉታል ማለት ነው። ሌላው ቄጠማ የልምላሜ ምልክት ነው። የልምላሜ ምልክት ከሆነ፣ የሕይወት ምልክት ከሆነ፣ እኛን የጠወለገው ሕይወታችን፣ የእኛን የጠወለገው 5500 ዓመት ሙሉ ጠውልጎ ይኖር የነበረው ሕይወታችን አንተ በዛሬይቱ ዕለት አንተ ጠውልገህ እኛን ታለመልመናለህ ሲሉ የልምላሜ ምልክት በሆነ በቀጤማ ወዝወዝ ወዝወዝ ያደርጉታል ማለት ነው። ሌላው በአራቱ ማዕዘን መያዙ፣ በአራቱ ማዕዘን መያዙ ደግሞ ምንን ያመለክታል ከተባለ የክርስቶስ የማለምለሙ፣ ዓለምን የማዳኑ፣ ዓለምን ከሞት ወደ ሕይወት፣ ከአሳር ወደ ክብር፣ ከሲኦል ወደ ገነት፣ ከገሃነመ እሳት ወደ መንግሥተ ሰማያት አሸጋግሮ በሕይወት እንዲኖሩ የማድረጉ ምስጢር ዜና ነገረ ድኅነት በአራቱ ማዕዘነ ዓለም ተሰምቷልና በአራቱ ወገን ይዘው ወዝወዝ ወዝወዝ ያደርጉታል።
በዚህ ቀን ከበሮዎች ከስዕለ ስቅለቱ በታች ተቀምጠው ተደግፈው ይቀመጡና አልባስ ይለብሳሉ። እና ታዲያ እነዚህ ከበሮዎች ምንን ለማስመልከት ነው ከስዕለ ስቅለቱ ስር አልባስ ለብሰው የሚቀመጡት?
የተለየ እንትን አይደለም። ከሌላው ቅድም ስንለው ከነበረው የተለየ ሀሳብ የለውም። ለምን ከተባለ የሀዘን መገለጫ ነው። የሀዘን መገለጫ ነው እና ቅዱሳት ንዋያቱ ቅድም ስንላቸው የነበሩ እኒያ ቅዱሳት ንዋያት ሁሉ ጥቋቁር ልብስ ለብሰው ንዋያቱ ሳይቀሩ አገልጋዮቹ ንዋያቱም ሳይቀሩ የሀዘን መገለጫ ናቸው። እነማን ጨልመው ነበረ? ጥቁር ልብስ ነው ለብሰው የተቀመጡት። ፀሐይ ጨልማለች፣ ጨረቃ ደም ሆናለች እና ያንን ከዋክብትም ረግፈዋል፣ ብርሃናቸውን አጥተዋልና እነዚያ ምስጢራት በዚያን ቀን የተፈጸሙትን ታሪክ ለመፈጸምና ለማስታወስ ሲባል ከበሮውን ቤተክርስቲያናችን ጥቁር ልብስ አልብሳ በቀኝና በግራ ታስቀምጣለች።